አትሳደቡ እስካልን ድረስ አባት እዛ ጋር ተለጥፏል፣ ተሰድቧል።
አሁን ያስነሳልሻል። መሲ ችግር የለባትም። መሲ ችግር የለባትም።
ሁለተኛ ነገር ደግሞ ስሟን አላውቀውም። የሆነች ረጅም ቀይ ልጅቷ
በላይነሽ ነች፣ በላይነሽ እሷን ታወርዳለች።
ናት።
ሁለተኛ ነገር ደግሞ አንድ ሙስሊም ይልሽ አንድ ሙስሊም እናንተ ቤት ገብታ ጥቅሷ እንትን ምንድን ነው በአማርኛ በአረበኛ ጣን የሚያረጉበት ነገር ጋች እንትን ነገር ያደረገች profile ሏ እናንተ ቤት ገብታ
ችግር የለም። እኛ ቤት ትገባለች እንደ
አብርሽን
እና ታውቂያታለሽ? አላወኳትም።
ቪዲዮ
ይሄ እነ ሩታን በጣም ትወዳቸዋለች። ቪዲዮአቸውን ሁሌ የምትፖስተዋ
አብርሽን አስረግጣ ነጠላ የለበሰችበትን የዘቀዘቀችውን ቪዲዮ እንድታጠፋል።
እናስወርዳታለን። እሷንም
ችግር የለም።
ይህንን የምናደርገው እናንተ ማስወረድ ስትጀምሩና ስትጀምሩ
ስትችሉ ብቻ ነው።
ችግር የለም።
እኔ አንድ ነገር አለ። አንድ ቤት ማለት ነው ቃል ኪዳን share አረግልሻለሁ። ከዛ ቤት ማለት ነው እንዳለ ሩታ ብቻ ስለሆነች ሩታን ገብተሽ ሁሉንም እዛ ውስጥ ያለውን አስወርጅልሽ፣ share አረግልሻለሁ፣ follow ይመልሽ። ከዛ በኋላ እኛም እንጀምራለን። እናንተ
ያንን ነገር ግን ስታስወርጂ ጊዜ ማስወረዷን ስታቂ ያንን የእሷን ቤት share አድርጊልን።
እሺ አሁን ይሄ እኛ ቃል ቤት ይጀመራል። እሺ እኛ ግን ከቃል ጋር ይጀመራል። ከዚህ ጋር ማለት ከቃል ይጀመራል። ከዛ ለየአንዳንዱ የፍቅር አድናቂዎች፣ የፍቅር ወዳጆች ለየአንዳንዳችሁ
ሌላው ደግሞ ይደውላችሁ እኛ አውርደን ሌላ ልጆች ተዘቀዘቁ። ልክ እንደ ኤለን ደጋፊ አሁን የኤለን ደጋፊ ኤለን ተዘቅዝቃ ሳዩ በውስጥ መስመር እነ ሙቲ ቪዲዮውን ነው የሚልኩልኝ። ገብቼ አስወርዳታለሁ። ያቺ የዘቀዘቀችዋል። እናንተም የእኛ ልጆች ነው የዘቀዘቁት አሉ በውስጥ መስመር ይኸው follow መልስላችኋለን፣ ላኩልን፣ share አድርጎ እኛ እናስወርዳለን። ስለዚህ አትድረሱብን፣ አንደርስባችሁ። ቤዛ ቤትሽን ስትከፍቺ፣ ቤዛ ቤትሽን ስትከፍቺ ማለት ነው ማንም ፈዋጅ ጭምር የእኛን ስም እንዳይጠራ፣ እኛ የፍቅርን ስም አንጠራ። እኛ ፍቅርን ደግሞ አንጠላትም። ምን አረገችን?
የእኛም ብቻ ሩታንም ስም እንዳይጠራ እዛ ቦታ ላይ
እና ለሩታ እንዳንቺ ደግሞ እዚህ ጋር እንቅልፌን አጥቼ እየራበኝ ተቀመጥኩ።
ቲጂ ወደ ራስሽ ተመለሽ። እናቴ ወደ እናቴ ወደ ራስሽ
ቲጂ ወደ ራስሽ ተመለሽ። በቃ
ቲጂ ወደ ራስሽ ተመለሽ።
እየሳቅን ነው እንጂ ምነው አንቺ ደግሞ የእመቤቴን ስም
ፈታ እንበልበት እንዴ።
ቄስ ነኝ አልሽ። የእመቤቴ ስናገርሽ እኮ ትናገሪያለሽ ብዙ ዝም ስላልኩሽ።
እሺ እኔ ምን አልኩኝ? አሁን እኮ ወደዛ ውስጥ ከገባን ብዙ ስለሆነ አልኩኝ እኮ። እኔ እኮ
በቃ ጨረስን እኮ አሁን በቃ
ቲጂ እህትየው አንዴ እሙዬ ተመልስልን። እሙዬ እስካሁን ድረስ አላወራችም። እሙዬ ትንገረን። እሷ ገብታ ሚትዋዋን እንድታነሳልን ትንገረን።
እሙዬ የቷ ነች? የቤቷ ባለቤት።
እኔ አንድ ነገር ልበላችሁ።
ዩቱብ አላት።
ዩቱብ አላት እንዴ?
አዎ እንዴ ሩታ ይለቀስልሽ ገና ታለቅሻለሽ ብላታለች እኮ እንዴ።
ወዮ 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 አለ ውራጌ።
እኔ እውነት እውነት የምሬን ነው። Love ይሄ መጨረስ ካለብን ይሄንንም ጨርሰን
እንዴ እዚች ልጅ ቤት ነው እንዴ የተቀመጥኩት? በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እሺ እሙዬ እኔ በጣም አይ አይደለም፣ አልሰድባትም።
ቲጂ በዛ
አይ እኔ ግን እሙዬ በጣም የሚገርመኝ ጸባይሽ ልንገርሽ። አይ በጣም ደስ የሚለኝ አልወጣም። ቆይ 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 አልወጣም። የሙዬ ባህሪ ሲያዩሽ ጡጬ ነሽ።
ይሄን ያለችበት ምክንያቱን ይኸው ይሄን ያለችበት አሁን የድንግል ማርያም እንትና ማናት ሩታ ይለቀስልሽ
ትመልስልኝ። ቆይ አንዴ።
አንቺ አሁን ፍቅርን ያልሻት አሁን ጠዋት ቤተክርስቲያን ማታ ጭፈራ ቤት፣ ይሄ ለራሱ አንቺ ስትይዝ ለራሱ ሰው እኮ የራሱ አይታይ ተይ፣ ሁላችንም ልቅስ
እና እኔ ዩቱብ ላይ ነው እንዴ ሰራሁት? እኔ YouTuber ነኝ እንዴ ስታይኝ? እኔ እኮ ያለሁት እኮ ቲክቶክ ላይ ነኝ።
ያው ነው እኮ ያው ነው ያው
ቲክቶክ ላይ ነው።
Record ሽ እኮ ዩቱብ ላይ ነው። ማርያም የድንግል ማርያም እኔ አንድ ስራ
ያው አይደለም ያው አይደለም።
ያው ነው
አንቺ ቤዛ እኔ ቲክቶክ ላይ ቁጭ ብለሽ እንደሱ ብታያት አይገርመኝም። ቲክቶክ ላይ ቁጭ ብለሽ እንደሱ ብታያት አይገርመኝም።
እንቅልፋችን መጥቷል።
Social media ያው ነው።
አሁን ቆይ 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 ቤዛ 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 ቆይ ቤዛ ቆይ ቆይ ቤዛ አንቺ ዩቱብ አለሽ፣ ዩቱብ አለሽ አንቺ እንደ ሙዬ ግን ስትሳደቢ አላየሁሽም ለእውነት።
ነገር ያው ነው።
አልተሳደበችም።
እንደዚህ እሷ እሙዬ አሁን ዩቱብ ላይ ያለውን ቆይ ተሙዬ ጋር ነው ድርድር። እስካሁን ተሙዬ ጋር መደራደር ነበረብን። እሙዬ አሁን በቀደም እንኳን የተሰራውን ቪዲዮ ታጠፊያለሽ አታጠፊ?
እርቅ ነው በእግዚአብሔር።
አይ
አይ ሎቭ እናውራ።
ሳይሆን ማጥፋት ሳይሆን private ማድረግ ትችላለች። ይህንንም አላረግም ካልሽ እንግዲህ ያው ያው ነው ይቀጥላል።
ቆይ እስቲ ወርቅዬ ቆይ ቆይ ታውራ እስቲ እሷ ታውራ እስካሁን አላወራችም። አውሪ እሙዬ።
ወይኔ ማጅራትሽ ላይ ነው የተቀመጥነው።
እሙዬ የምታወራ አይመስለኝም። አይደለም እሙዬ የምታወራ አይመስለኝም። ለመሰለሽ በዚህን ሰዓት ስራ ቦታ ስለምትሆን ይሁን I don't know ብቻ ግን በዚህ ለምንድን ነው በዚህ ሰዓት እሙዬ ማታወራው?
ክፍት ነው እኮ mute አይደለችም እኮ።
ስለተኛች ነው ስለተኛች ነው አለች።
ኧረ አልተኛችም።
ቤዛ ይሄንን ስራ የምትሰሪልን አንቺ ነሽ ማለት ነው።
አልተኛችም። ይኸዋለች ልጅቷ። ምን ሆናችሁ ነው የምታጨበጭቡት? ይኸዋለች እኮ።
አለሁ ኔትወርክ ነው። እሺ ቴጂዬ፣ እሺ ቴጂ።
እሰይ እንደዚህ ታዋርዳችሁ።
አይደለም አታወራም የእውነት።
አይ ጥያቄ አለኝ። ቆይ ቆይ እሙዬ በእናትሽ በማርያም መልሽልኝ። ጥያቄ አለኝ። ግን ዩቱብ ላይ ያለው ፎቶ የአንቺ ፎቶ ነው? ፎቶ ያንቺ ነው? እኛ የለንም። እኛ ውስጥ ማንም ዩቱብ የለውም። አምጥተን አስወርደናቸዋል።
እሺ ቴጂ፣ እሺ፣ አጠፋለሁ፣ ችግር የለውም። እኔ ስለ ሩታ ያወራሁበትን አጠፋለሁኝ። እናንተም የፍቅርዬን አንድ ባንድ ማለት ነው፣ አንድ ባንድ እንዳለ ታጠፋላችሁ።
የእኔ ውድ ነገር በጣም አመሰግናለሁ። ወላሂ በጣም አስፈርቶኝ ነበር።
አንቺም ላኪልኝ ለእኔ ይኸው follow አድርጌሻለሁ። የዘቀዘቋት ሰው ካለ በውስጥ መስመር ላኪልኝ።
በጣም በጣም አላህ ያክብርሽ እሙዬ፣ ያክብራችሁ ሁላችሁ።
እነሱ ስለ ሩታ ያወሩትን ማለት ነው ቲጂዬ እሙዬ፣ አሁን ስለ ሩታ ያወራችሁትን አጥፉልኝ ብታያቸው እነ ቲጂን ከየት አንጥተው ነው የሚያጠፉልሽ? ከታይ ሆነው እኮ እነሱ ሲያወሩ እየቀዱ ዩቱበሮች እንዳሉ ነው።
አይ አይደለም።
አሁን
ቤዛ ቁም ነገር ሳውራ ማለት ነው። ቤዛ ማርያምን ማርያምን ቤዛ ማርያምን እኛ ዩቱብ የለንም፣ ይነግዱብናል። ምን ይሻለናል? ቤዛ
አንድ ጥያቄ ልጠይቅሽ። እኔ share አረግልሽና share አረግልሽና guest ላይ የምታስገቢያ ልጅ አለች።
ለምሳሌ
እሙዬ ታውራ።
እስቲ ቃል እየዘመበ ለምሳሌ ማለት ነው እሙ ማናት የምትባለው እሙ ማቢያ ነው ምናምን የእናንተን መጥፎ ነገር ይዛ የምትሮጥ አንድ ጥሩ ነገር እንኳን አትለጥፍም ማለት ነው።
የምታስገባ ልጅ አለች።
እናንተ የተሰዳደባችሁ
ኡምኒ አይደለችም። ኡምኒ አትናገርም።
እሙ ሙያ እና ደግሞ ማለት
ኡምኒ አይደለችም። ኡምኒ አትናገርም።
አይደለም።
ሰላም ኢትዮጵያ፣ ቆይ ቆይ፣ ሰላም ኢትዮጵያም ስለኛ አታወራም።
አለኝ እኔ።
አይደለም አንቺ እርግጠኛ አንቺ ስመቱ
Subscribe አለኝ እኔ እሙ
ቪዲዮ ነው የምትለቀው።
No በድንግል ማርያም
ይኸው ምን ያደርግ ይኸው ትጂዬ፣ እስቲ ሎቪዬ ዝም ይኸው ልንገርሽ ምን ያደርጋሉ መሰለሽ?
አረ ሎቭ እንደው ስለ ጉልበትሽ፣ እንደው ስለ ጉልበትሽ ዝም በይ።
በስሜታዊ ሆናችሁ እናንተ ስትሰዳደቡ፣ እናንተ በስሜታዊ ሆናችሁ ስትሰዳደቡ ማለት ነው ከታች ይቀዷችሁና የት ይወስዱታል? ዩቱብ ላይ ሄደው ይለጥፉታል። እንዳለ እኮ እንትናችሁ እኔ YouTuber ነኝ፣ እናንተ ስለሌላችሁ አታውም። እኔ YouTuber ስለሆነ እንዳለ ወላሂ የምትሳደቡ
እናያለን ቤዛ፣ እናያለን እኮ እኛ እናየዋለን።
አሁን እሙዬ አሁን ልንገራችሁ፣ አሁን እሙዬ ራሷ ላይ ያለውን
ዩቱበሮችን ሊዘጋባቸው ነው ዛሬ።
አለች ልጅን አንድ በሏት እንደው profile ባለችው ነገር
የእናንተ ግን አይጠፋም ማለት የእናንተ አሁን ላጥፋ ብትሉ ማለት ነው ቲጂዬ፣ አሁን የእናንተ ላጥፋ ብትሉ
ወርቄ አንቺም ቀጠሽ እሷ ነሽ እንደ አንቺም ወርቄ ያረቆ አንቺም እሷ ነሽ የኛው
Moderator ስጭኝ እሙዬ፣ አንዴ mute ላድርግ።
ገባችሁ?
ገብታችሁ ገና moderator ትመኛለሽ።
ተደርባችሁ ስታወሩ እኮ ነው። እና እሙዬ ባትጫኒያቸው እነሱን ጥሩ ነው። የራስሽን ግን አጥፊ እሙዬ፣ የእነሱን
እናመሰግናለን።
ላኩልኝ። ግቡና ከስር ሰምጧቸዋል። ኔትወርክ ገብታችሁ guest ላኩልኝ። Guest ላይ ናችሁ፣ ግን ኔትወርክ አጥቷቸዋል።
ቲጂ እና እንትና ቤዚ ማለት ነው። እና ማለት ነው ችግር የለም። በፍቅር በኩል ያሉት ማን ዋስትና ይወስዳል መሰለሽ? ቤዚ እና እሙ ቃል ኪዳን ጋር ያለ ነገር ሁሉ እንዳለ ታጠፋለች። ስዕል አድኖ ያለበት ቦታም እሷ አላወቀችውም፣ አልተረዳችውም። በንዴትም ሆነ በስሌትም በምንም ሆነ ሳታቅ ምናልባት የድንግል ልጅ መዘቅዘቋ ይሆናል ይመስለኛል። ቲጂ ይሁን የድንግል ልጅ ይሁን አላውቅም። ስትዘቀዝቅ ከኋላዋ ይሄ ስዕል አድኖ ነበር። ይሄ አላስተወለችውም ነበር። ችግር የለም። አሁን እህቴ ሎቭ አስረድታታለች። በዚህ በደንብ ይቅርታ ትጠይቃለች። ችግር የለውም።
ከዛ በኋላ የሩታ ፎቶ የተዘቀዘቀ ነገር ካለ እንዳለ ታነሳለች። እናንተም በኩል ማናቸውም የማንም ቢሆን
ዜድዬ ማለት ነው follow አድርገሽ አንድ ቤት ብልክልሽ ማለት ነው እግዚአብሔር ነው የምልሽ፣ ሰው መሆንሽን ትጠያለሽ። አሁን እኛ በእርግጥ አንሳደብም አንልም፣ እንሳደባለን። ግን የምለቁት ማለት ነው እንዴት ዘቅዝቆ እንደምለቁ የፍቅር profile አድርጎ ፍቅር ብጠቅማትና ፍቅር በወዷት እኮ እንደዚህ አይዘቀዝቁ። በዛ ሰሞን በንዴት አንዴ ሁለት ፎቶ ዘቅዝቅ ያለው ገብተሻል። ግን እኛ ፍቅር አልተዘቀዘቀችም አንልም፣ ፍቅር አልተዘቀዘቀችም አንልም፣ ተዘቅዝቃለች።
እኔ ላስረዳ ዜዶ mute አድርጊና እኔ የጀመርኩት ቆይ ሁላችሁ mute አድርጉ።
መሰለሽ መሰለሽ አስመሳይ ሁሉ ይኖር ይችላል። ገባሽ አይደለም ውዴ? ተረጋጊ እሺ ውዴ። ከዚህ በኋላ ነቅለን ማውጣዋለን። የዘቀዘቀ አላነሳም ያለ ለምሳሌ ሩታ ፎቶ የዘቀዘቀ ለምሳሌ የፍቅር ፎቶን አድርጎ የፍቅር profile አድርጎ የዘቀዘቀ ተስተካከል ብሎ ትሺ ያላለ ማለት ነው። ተባብረን account ኡን አዘጋለን። እዚህ ጋር መተባበር አለባችሁ ማለት ነው። ተባብረን የዛ ሰው account ኡን አዘጋለን። የፍቅር profile አድርጋ የሩታን ፎቶ አላነሳም ያለች ወይም ደግሞ ሩታን መሰደብ የምትቀጥል ልጅ ካለች ተባብረን ዮኒ ማኛ አይታችሁታል አይደለም? እንኳን አይደለም በ1 ሚሊዮን ያለ ማለት ነው ማዘጋት አለብን። ስለዚህ ከዚህ በኋላ ማንም ቤት የተዘቀዘቀ ፎቶ መኖር የለበትም።
ላውራ ዜዶ
ዜድ አንድ ነገር ምን አለ መሰለሽ፣ እኔ የተረዳሁት አንድ ነገር አለ።
ሁላችሁም አይ አሁን እሺ፣ ችግር የለውም። ቲጂ ውዴ ይልሽ መጀመሪያ አዳምጪ፣ ቲጂ አዳምጪ፣ ቲጂ ይልሽ አሁን ሁላችሁም አዳምጡኝ፣ ችግር የለብኝም። እኔ ይቅርታ ችግር የለብኝም። የድንግል ቲጂዬ ታጠፋው በጣም ይቅርታ አለቅ። ግን ለምን ዘቀዘቅሽ ጀመርሽው ብላችሁ ለምትሉኝ ነገር መልስ አለኝ። ዜዶ ጋ ነው ጥያቄ የምጠይቅሽ። ዜዶ የድንግል ማርያም ልጅ ትሰርባት አይተሽኛል፣ ትዘቀዝቃ ፎቶዋን አይተሽኛል። እናት አባቴ ሁሉን ነገር ሙልጭ አድርገሽ ዜዶ እንዳታወሪ ሙልጭ አድርገሽ ሳታቂኝ ሳላውቅሽ ትሰርቢኝ፣ ይቺት መጣች፣ ይቺ ቆሻሻ፣ ይቺ ጣቢ ምን አይነት አባት ቢወልዳት ነው ብለሽ ስትይ ሂጄ ቤትሽን መድኃኔዓለም ምስክሬ ነው። ሂጄ ቤትሽን ሳይሆን ምንም አይነት ፎቶ የለም። እመቤቴ ምስክሬ ነች። እንዳለ
ታዲያ ሩታ ምን ታርግሽ? ታዲያ ሩታ ምን ታርግሽ?
አዳምጪኝ፣ አዳምጪኝ። እኔ
ለሩታ ገድፋ ሰደበችኝ። ለሩታ ገድፋ
ሩትዬ መልስ ልስጣት። ቃል ኪዳን እኔ ነገርኩሽ፣ ቃል ኪዳን ነገርኩሽ። እኔ አልተሳደብኩም አላልኩሽም ውዴ፣ አዳምጪኝ። ማወቅ ያለብሽ ተሳድቤያለሁ፣ ግን የሰደብኩሽ እኔ ነኝ። መጀመሪያ መዘቅዘቅ የጀመርሽው ፍቅርን ከላይ
በራሱ የሚተማመን ሰው እኔ መሳደብ ዜዶ ቆይ ልንገርሽ ማሬ፣ ዜዶ አዳምጪኝ።
ከታች አድረሽው
አንደኛ በራሴ ችሎታ ሲኖረኝና ሰው ስተማመን የራሴን ፎቶ አድርጌ ነው የምወጣው።
እኔ አንቺ ሰደብኩሽ፣ አንቺ
የራሴን ፎቶ አድርጌ ነው የምወጣው።
እኛ ፎቶ ደግሞ ፎታችን ቱክቱክ ላይ ወረ እኛ ካልፈለኩ መልቀቅ የለብንም።
የማንችለው
አልሳደብም ምክንያቱም እነሱን ገድፌ እስከወጣው ድረስ እነሱን ገድፌ እስከወጣው ድረስ
እኮ
መፍታችን
Okay፣ ለምንድን ነው እናንተ ለዚህ ቃልዬ፣ ቆይ አንዴ ቃልዬ፣ አንዴ ዜድም አንዴ።
እዛም group አይሻለሁኝ እውነት ለመናገር ማለት ነው። እውነት እውነት ነው መናገር ነው የምልሽ። እኔ ይሄ ጨለማ ነው። በጣም ነው ነገር የምታባብሽው ማለት ነው። በጣም ነው የምትሰ በጣም ነው የሆነ
እኔ ነገር አላባብስም። ራሳችሁ የጀመራችሁ
ይኸውልሽ ቤዛ፣ ይህንን አናንሳ፣ ይህንን አናንሳ።
ልንገርሽ ትክክለኛ መረጃ እንኳን ለራሱ
አዳምጪኝ።
ይህንን መነሳት የለበትም።
ልንገርሽ
እሱ ራሳችሁ
ይህን ይዘጋ፣ ችግር የለውም። ነገረኛ ሆነች ነገር ማባሳት ችግር የለውም። እሷ ጋር ይቀመጣል።
ሪት አትደረብ፣ እሷ ትመልስላት። ሪት ትመልስ፣ እራሷ ትመልስ፣ እራሷ ትመልስ።
ቆይ ልንገራችሁ፣ እናንተ ዝም በሉ።
ትመልስላት። እሷ ጎበዝ ነች፣ ትመልሳለች።
ስለዚህ የሰው ልጅ ልንገርሽ፣ አንድ ነገር ቦታ ላይ ሲሄድ መረጃው ትክክለኛ መሆን አለበት። ከምን ተነስቶ ነው? ምን ተደርጎ ነው?
ማን ነው ደራሹ?
መረጃ የለማ። መረጃው እናንተ እኮ ስራችሁ አንድና አንድ ብቻ ነው። እሱ ደግሞ የልጅቷን ቀልብ ለመስበርና ልጅቷን ቀልብ ለመስበር ነው የምትሄድ ነው። በዛ ሰዓት ደግሞ ዛሬም ሆነ ነገም ሆነ ቤዛ
ከኔ ጋር ነው ችግርሽ። እኔ ሳልሰድብሽ ማንንም እኮ ሳልነካ ነው የሰደብሽኝ። አልነካውሽም። እሩታንም አልሰደብኳትም።
በ comment እየነካችሁ በ comment እየመጣችሁ ሴት ጻፉት።
እኔ comment ጽፌ አላውቅም።
ገና
ጽፌ አላውቅም። እናንተ ቤት comment እስኪ ሂጂና አንቺ ቤት ውስጥ፣ እሺ፣ አንቺ ቤት ውስጥ ሂጂና
ዜዶ
የተደማመጠ
እስኪ ዝም በሉ እንዴ! እስኪ ዝም በሉ። ቆይ እንዴ! እንዴ ምን ሆናችሁ ነው?
እኮ አዎ፣ ዜዶ በእግዚአብሔር፣ እንትናም ቃልዬም በእግዚአብሔር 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 በቃ በማርያም በአላህ ብያቸዋለሁ። ዝም በሉ አንዴ። ያለፈው ታሪክ ሊደገም አይደለም። በቃ ሰላም፣ ይቅርታ። እውነቴ ነው። እኔ መንፈሳዊ ቦታ ሄጄ ከቲጂ ጋራ ቀጠሮ አስቀጥሬ ለባለፈው ለእሁድ ማለት ነው የእናንተም ወደዛ እንድትመጡ እኛም ወደዛ እንድንሄድ ያውም በቲጂ አማካኝነት ያገኘሁት በጣም መንፈሳዊ የሆነ ልጅ ማለት ነው። እሱ ጋር ሁሉ ቀጠሮ አስቀጠርኩኝ። እናንተም ጋራ ደግሞ ማንም follow ያደረግኩ ስላልነበረ አላገኘኋችሁም። እንደገና ደግሞ እኛም ጋር ደግሞ ሰሞኑ እየገቡ አልነበረም። እኔም ደግሞ አላገኘኋቸው ማለት ነው። Anyways ብቻ ዛሬ ዜድ ላይ አድሮ መጥተዋል አይደለ? እርቁ ቢያንስ ለእሷ respect ይኖረን፣ እሷን እናክብር። እሷ የመጣችበት ዓላማ አንድና አንዱ ምንድን ነው? ሰላም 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 እንፍጠር ነው አይደለ ያለችው። እና በእግዚአብሔር አንድ ነገር ደግሞ ማለት የለብንም። በቃ ይሄ ክብርም አይደለም። እንደውም ሩታን የሚወድ ሩታን የሚያከብር ፍቅርን የሚወድ ፍቅርን የሚያከብር ሰው ማለት ነው በጥሩ ነገር ነው፣ እንደውም በሰብአዊነት ነው እንደውም እንትን ማለት ያለበት። እና please እግዚአብሔር ግን ዛሬ በዜዶ ላይ አድሮ እንግዲህ አንድ ቀን የጸለየችው ጸሎት ነው ይኸው ሰርቶላት መጥቷል እንጂ እነሱም ጾም ሳይፈታ የእኛም ጾም ሳይፈታ ለንስሐም እንድንበቃ፣ ምክንያቱም እነሱን ብሎናል አይደል ቲጂ ባለፈው ልጁ ማድነቅ ትችላላችሁ፣ መከተል ትችላላችሁ፣ ግን አትሰዳደቡ ብለውናል። ይብን መንፈሳዊ ቦታ ላይ ሄደንበታል በዚህ ጉዳይ ላይ። በቃ እግዚአብሔር ደግሞ በእሷ ላይ አድሮ መጥቷል። እሷን አክብረናት እያንዳንዳችን ከፈለጋችሁ ከኔ ጀምር በቃ ይቅርታ እንባባል በእግዚአብሔር። ሌላው ግን ይቅርታ
እኮ ይኸውልሽ እህቴ፣ አሁን እኔ ማለት ነው 12 ሰዓት ነው በዱባይ እና ልተኛ ስለሆነ ለወርድ ነው እህቴ።
እሺ እኔ ማሽ
አሁን እኔ የምማወራው ነገር ቢኖር ማለት ነው እሙ ማለት ነው እሙዬ የምትባየው ዩቱብሽ ላይ የፖስተሽውን ሩታ የተሳደብሽውን አንድ ታወርጃለሽ እና እኛም ዘቅዝቀናል፣ እናንተም ዘቅዝቃችኋል። ያንን ታወርዳላችሁ፣ እናወርዳለን። በዚህ ቃል እንገባባና እንወርዳለን ማለት ነው። ይሄ ነው በቃ ጥር ያለ ነገር።
ርችዬ አንቺም ሰላም ያለው እንቅልፍ ማለት ነው እንድትተኝ። እኔ እውነቴን ነው ስራ ምገባበት ሰዓት ነው። ስራ ሁላ ትቼው ነው ዩኒፎርም ለብሼ ነው ያለሁት። የእውነቴን ነው የምነግርሽ። በጣም ደስ ብሎኛል። ሳላስበው ስገባ ነው ይሄ ነገር ሲፈጠር የእውነት በጣም ደስ ብሎኝ ነው ያለሁትኝ። እኔ ያለሁበት ቦታ አሁን ነቅቶ ስራ መገባበት
ታዲያ ይሄው እኮ ነው ታዲያ እኮ ይሄው ነው ታዲያ። ምን ሌላ ነገር እኮ የለም አይደል እንዴ? ምንድን ነው ሌላ ነገር? ፎቶ መዘቅዘቅ እንዲቀር ነው።
ርቺ ርቺ ማለት ነው። እንዴት እንደሆነ ታውቂያለሽ? ቆይ ሎቪ ላስረዳት፣ አንቺን ታስረጃታለሽ።
ይስተካከላል።
ርቺ ማለት ነው። እኔ አንድ ነገር ልንገርሽ የኔ ውድ እህት፣ አላህ ይጠብቃችሁ፣ አላህ ያክብራችሁ። እና እኔ የምፈልገው ከዚህ በኋላ ማንም ቤት ፎቶ እንዳይዘቀዘቅ እኔ የምፈልገው ማለት ነው። በሩታም በኩል በፍቅርም በኩል የምንም አይነት ሰው ፎቶ እንዳይዘቀዘቅ ነው የምፈልገው። ይሄ ነገር በፍቅርም በኩል በሩታም በኩል ቃል መግባባት አለብን። እዚህ ጋር ቲጂ ያለች የድንግልም ልጅ አለች፣ ሪች አንቺም አለሽ። ከዚህ በኋላ ፍቅርም ሆነ የፍቅርም እናት ሆነ የፍቅርም ማንም አይነት ሰው ቢሆን መዘቅዘቅ እንደሌለባችሁ። ቆይ ሪች አስጨርሽኝ ይሊማር ይሄ ነገር አንቺ ቃል ትገቢልኛለሽ። በፍቅር በኩል ደግሞ እዚህ ጋር ቤዚ
እኛ ቃል መግባት አይገባንበትም። ይኸውልሽ ይኸው ማሬ ቤዛና ቲጂ ያውሩ። ቲጂ ደግሞ እንዲህ ያለ ነገር እንዲያሰሩ አውርዱ ታለች፣ እኛ እናወርድ ያለን ሁላቸውም በዚህ ቃል እንገባች። ቤዛና ቲጂ ያውሩ።
ግን አንድ ነገር
ቤዛም ቆይ
ሪች አንድ ነገር ተጽዕኖ እንዳይሆንባቸው አንድ ነገር ልበል በእግዚአብሔር።
ቲጂና ቤዛ ብለን ደግሞ ማለት አንችልም። ለምን መሰለሽ?
No፣ እኔ አስወርዳለሁ። እኔ ዋስትና ወስዳለሁ። ችግር የለም፣ ችግር የለም። እኔ የራሴ ልጅ ዋስትና ወስዳለሁ። ችግር የለም። እኔ
ቲጂዬን እንደ ታላቅና ስለምናያት ችግር የለም።
ችግር የለም፣ እማ ችግር የለም። እኔ አስወርድልሻለሁ።
አዎ፣ ቤዝም ችግር የለም፣ ቤዝም ችግር የለም።
ማለት ጊዜ አሰጡ።
አይደለም፣ ችግር አለ እኮ አይደለም።
ነገ ጠዋት ስራ አለብኝ፣ ስራ እገባለሁ።
ወርቅዬ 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 የኔ ማር፣ ወርቅዬ የኔ ቆንጆ፣ የኔ ማር፣ የኔ ማር፣ አንዴ አንዴ ለመሰለሽ እኔ አላፍትናው ለቲጂ እና ለቤዚም አልሰጣቸው።
እዚህ ጋር
ይውሰዱ ይውሰዱ።
እሺ።
ለምንድን ነው የማትሰጫቸው?
አንዴ ስሙኛ።
ቆይ ቆይ ቆይ፣ ወርቄ ተረጋጊ፣ ወርቄ በእናትሽ።
ቆይ፣ profile ቀይረው ማለት ነው እንዴ? ቲጂ ቤት ገብተው እኮ የአንቺ ነን እያሉ እዚህ ጋር ደግሞ ጥፋት ሊያጠፉና በኋላ ቲጂ ተጠያቂ ልትሆን እኮ ነው። ለምን እንዴ? ቲጂ እኮ ምናልባት የድንግል ማርያምን ልጅ በደንብ ልታውቃት ትችላለች። ዜዶ በደንብ ልታውቃት ትችላለች።
በነገራችሁ ላይ ማለት
ቆይ እስቲ፣ ቆይ እስቲ፣ አንቺ mute አድርጊና ወርቅዬ ታውራ እንዴ። እሪ ተጨረሽ ውረጂና አንቺ ማለት ነው ሩታ ትግባና ቪዲዮን ታውጣልኝ አንዴ።
እኔ ችግር የለም ወርድ ያለሁኝ ግን እሙዬ ተብዬዋ ማለት ነው ዩቲዩብ የፖሰትሽውን የሩታን ሳደብሽውን ታወርጂ
አሁን ይኸውልሽ
እና ይኸውልሽ ማለት ነው comment ኡን
እኛ እንስማማለን እኛ እንስማማለን። ቆይ አንዴ።
በ comment እናሽቃብጥሽ።
Comment ክፈችላቸዋል። እሺ፣ በቃ ውረጂና ሩታ ትግባውን።
እሺ እኛም እናሽቃብጥ።
ተክልዬን በጣም ስለምትወጃቸው ቲጂ ሲባል ተክልዬን ማሰብ ነው የጀመርኩት።
Comment ክፈችው።
ባለፈው በተገናኘንበት አጋጣሚ ልጁ ስለነገረኝ ማለት ነው።
እኔ በጣም የተሰማኝና በጣም የሰደብኳት ማለት ነው። እኔ እንደውም ተዛ ወዲህ ነው በጣም ተሳዳቢ ሆንኩት። እኔ ተሳዳቢ አይደለም። እኔ ለዛውም የዘገዘገችው እሳቸው ያሉበትን ቦታ ነው። ማርያምን በጣም ያናደደችኝ።
የእውነት እኔም በጣም በዚህ
ቆይ ሁላችሁም
እሙ comment ክፈችው እሙ።
ቆይ
ልጅ በእናትሽ ውረጂ፣ አትረብሽ፣ ውረጂ። እሺ።
አንድ ጊዜ እኔ እውነት ዘቅዝቄ ከሆነ በአይንሽ ግን ካላየሽው ሰው ልኮልሽ ከሆነ ይሄው እመቤቴን ይቅርታ። እውነት
ይኸው መጽሐፍ ቅዱስ እየምልልሻለሁ። ተክልዬ ለሀገሬ ምድር አብቁ ማርያም ዘቅዝቀሽ ተክልዬ ለሀገሬ ምድር አብቁ።
ይሄው ይቅርታ።
ቃልዬ፣ ቃልዬ፣ ቃልዬ ስሚኝ ስሚኝ።
ይቅርታ። እመቤቴን ይቅርታ።
ይቅርታ ከማለት በፊት እመኝ ስሚኝ ቃልዬ።
ቡዜ ውረጂ፣ ማስረጃ አለ አንቺ ጋር ቡዜ። በእናትሽ ሩታ ትግባ። ራሴ በጣም
ቃልዬ አንድ ነገር ስሚኝ። ቃልዬ አንዴ ስሚኝ። ቃልዬ አንዴ ስሚኝ በእግዚአብሔር።